መቼም አሁን ተመልሰህ የመጣኸው ያሸነፍኩበትን ዋንጫ ልሸልመኝ ነው።
ያ ሞጋጋ ዲያስፖራሽ ሄደ እንዴ?
እባክህ እሱን ተወው። ቆይ አንተ ግን ከመቼ ጀምሮ ነው እንደዚህ በእኔ ፍቅር ቅጥል ያልከው? ደግሞ ለምን ለብቻ ተሸከምከው? ለምን አትነግረኝም ነበር?
ይኸውልሽ የኔ ቸኮሌት ቀን፣ ለዚህ እኮ ነው ማሸነፍሽን ሳታውቂ ማሊያሽን አውልቀሽ አትጨፍሪ ያልኩሽ።
አይደል? እ? ማለት አንተ ቅድም አረፈድኩ ምናምን ያልከው የውሸትህን ነው እንዴ? ቤኪ የቀለድክ ነበር?
ልፈትንሽ ነበር።
ልፈትንሽ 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 ነበር ማለት?
እንዴት የልጅነት ፍቅሯን አባራ ትጠብቀኛለች ብዬ እኔ ቤኪ ቤኩ እንዴት አስባለሁ? እንዴ! ይህ እኮ በጣም የማይታመን ነገር ነው። አንቺ ለካስ እኔ ቤኪ ለኝ አንቺን ማላፈቅርሽ እንጂ አንቺ ለካ የኬንያ ዳጣ ሁኜብሻለሁ። ተለብልበሻል በፍቅሬ፣ ሀት ተለብልበሻል በፍቅሬ ቅጥልን ያልሽው ሀት። ለማንኛውም ትንሽ ተቃጤ ትንሽ nap እፈልጋለሁ፣ ደክሞኛል። ተወዳጅ ተፈቃሪ አይደለሁ። ገብቼ አረፍ ልበል። በጣም አመሰግናለሁ።
ወደሽኛል ይላል እንዴ ወገኛ። ደግሞ አልረሳሁትም። እሺ ቅድም ከደመረ ጋር እንደዛ ስንሆን እንዴት ስትቃጠል እንደነበር አይቻለሁ። አፈር ብላ። ቆይ ደግሞ ባልሰራለን አይደለሁም። ወይኔ ኮኪ።
Honey.
ዴሜች ወይኔ ወይኔ አባቴ ላርግህ። አዎ እዚህ ቤትማ ገና ስራህን አልጨረስክም።
አሜሪካ እያለሁ ሁሉ ነገር እኮ ስላንቺ ነው የማስበው።
አይደል? በጣም እንዴ ትርክም። ምን አልከኝ? እኔ አቋረጥኩ።
ገብተናል።
ሀኒ የተዋወቀው ያው ችግረኛ ነገር ነው። አስጠቅቼ ነው ማነው ታውቂ የለ እኔ ምስኪን አይደለ? ተዋወቀው።
Your roommate?
Just like that. ቤኪ የድሮ ጓደኛዬ ነው። ተዋወቀው።
Nice to meet you። እንዴ nice to meet you። ጭራሽ ጎረምሳ ይዘሽ መተሽ ልታስደበድቢኝ ነው እንዴ? Nice to meet you።
እያለ ነው።
I got you, brother. Nice to meet you. Old friend, old friend.
ቀልደኛ ነው በነገራችን ላይ baby ዬ።
Nice to meet you, sir. Nice to meet you.
ሀኒዬ ግን ቆይ እዚህ መጥተህ ስንት ቀን ሙሉ ተቀምጠህ አልናፈቅሁህም ነበር ማለት ነው?
እንዴት አትናፍቀኝም?
መጣሁ አንዴ ውሃ ጠጥቼ። ቆይ ጥቅምት ስንት ነው የተወለድሽው? እ? አሀ ለካ ጥቅምት 16 ብለሽኛል። እና ጥቅምት 16 ስንት ሰዓት ላይ? እሺ፣ ደግሞ አንቺን ጠይቅሻለሁ እንዴ እንደሚያውቅ ነገር። ፋፊዬ የኔ ቆንጆ አባትሽ መጣ። ይኸው።
አባቴ።
አባቴ።
አሃ።
የኔ እናት።
ኮኪ አመንሽ እንዴ? ለነገሩ ለካ ሴት ነሽ።
ምን ነው ቤኪ፣ ነው ወይስ ግራ መጋባቱም የጨዋታው አንድ አካል ነው?
በነገራችን ላይ እንዴት ነው ህፃናት እያመጣሽ መጫወት ጀመርሽ እንዴ?
ቤኪ፣ እናቷ አረብ ሀገር ሄጃለሁ ብልሃለች። አጨራረሱ ካማረ ያው አጀማመሩ እንኳን ጥሩ script ይመስላል።
እናቷ ቆይ ታታይ ትሙት በይ እስቲ። እኔ ያላመጣኋትም እያልሽ ነው እንዴ? ይችን ልጅ?
ትሰማኛለህ? ይችን ልጅ ወደ መጣችበት መልሳት። ይኸውልህ ለህፃናት መጫወቻ መግዛት እንጂ ህፃናት መጫወቻ ማድረግ ጥሩ አይመስለኝም።
አባዬ።
አባዬ እኔ እናት፣ አረ እንደው ኧረ ጦር አለው የውሸትም ቢሆን አቤት በላት እስኪ ወዬ በላት።
አባ አባ ኮኪ ነይ እፈልግሻለሁ። አንቺ ነይ እፈልግሻለሁ። ውስጥ አባዬ።
የኔ ቆንጆ፣ እኔና አባትሽ አንዴ ስናወራ ስለሆነ አንቺ ይኸው game እየተጫወትሽ እዚህ ቁጭ ብለሽ ጠብቂኝ እሺ።
አባዬ ግን እንዳታናጂው እሺ።
ምን?
ሰምተሻል?
አንቺማ እውነትም የሱ ልጅ ነሽ። አላናድደውም የኔ ቆንጆ አላናደደውም። እሺ አታናጂው።
Honey, I am home.
ኧረ ምን ሆነህ ነው? ቀስ በል እ? ይሄ ነገር ስብራት ነው ወይስ እንዴ? እኔ ዛሬ ነው የመጣኸው?
በመጀመሪያ ደህና ዋልክልኝ ነው የሚባለው። Honey, good morning ቤኪ።
አረ ጉዱኝ ያለው ሞሪንጋ ነገር ይዘህልኝ አልመጣም።
ማለት ታረቃችሁ እንዴ?
Honey, ይገርምሻል፣ እግሬ ላይ ወድቆ ነው የታረቀኝ። አንቺን ደስ ካለሽ አሁኑን ጣለዋለሁ።
አይ የኔ ፍቅር፣ ታዲያ እግርህ ስር የወደቀን በረሮ ጨፍልቆ መግደል ነው እንጂ የምን ይቅርታ ማለት ነው?
Honey, ከፈለግሽ አሁኑኑ ልረግጥልሽ እችላለሁ።
ኧረ ተው፣ ቲማቲም ቆንጆ አድርጎ ረግጦልኛል።
አረ አጨሰ የጣልከው ሲጋራ መሰልኩ እንዲ አዳሜ የምትረግጠኝ። በኃይለኛው ነጥብ እየጣልኩ ነው መሰለኝ። አሁንስ ልርገጥ ይላል እንዴ ውርጋጥ።
እጅ መስጠት እኮ ያባት ነው ቤኪ።
ስሚኝ ኮኪ፣ አባቶቻችንም እጅ ሰጥቶ አያውቁም። ይልቁንስ የድልሽን ስጦታ ብትቀበይ አይሻልም?
Honey, ምን እንዳመጣሁልሽ እስኪ ገምች። በጣም የምትወጂው የምትፈልጊውን ነገር ነው ይዤልሽ የመጣሁት።
በጣም የምፈልገውን ነገር? ወይኔ ቆይ በጣም የምወደው ነገር እንዳለ ማለት እንደምፈልገው ማን ነገረህ? ምንድን ነው?
Artificial መቀመጫ።
መቀመጫ ወንበር በፌስታል ይዘህ መጣ። መቀመጫ መቀመጫ፣ ይሄ መቀመጫ።
ቂጥ ማለቱ ነው።
እኔ እኮ በጣም የምናደደው ልክ እንደ በግ ከሚነዳ ሰው ጋር ከአንተ ጋር መዋሌ ማሰቤ ከአንተ ጋር መሄዴ ነው። ብሽቅ ሲያስጠላ በማርያም።
ቂጥ እኮ ነው ያለው።
እስቲ ያልሽውን ድገሚልኝ።
የውሸት እኮ ነው።
የመጀመሪያውን ያልኩሽ።
ምን ላገባ ነው?
ስለዚህ ልጅቷ የባልሽ ልጅ ናት ማለት ነው። አይገርምም? ጠርጥሬ ነበር።
ወይኔ ቆንጂት፣ እንዴ ዘንድሮም ይሄ የወሬ ጫፍ ይዞ ማውራቱን አላቆምሽም አይደል? ለማንኛውም ሚሊዮነር ልሆን ነው።
እኮ ጠርጥሬ ነበር። ጭራሽ sugar daddy።
እንዴ የምን sugar daddy አመጣሽ?
አንቺ አመጣሽውን ንገሪኝ እንጂ።
ምንም እኮ ለማስረዳት አትመችም።
ነገርሽኝ እኮ ምን ታስረጅኛለሽ?
ለማንኛውም ብቻዬን አይደለም የምኖረው።
እኮ?
አታቋርጭኝ። ይኸውልሽ አብሮኝ የሚኖር ደባል አለ። አታቋርጭኝ አልኩሽ እኮ።
አንቺ ቆይ ምን አይነት ጉድ ነሽ? ከዛ ከሃዲ ጋር መልሰሽ ታረቅሽ? እንደዛ ጉድ አድርጎሽ ከሄደ በለሽ መልሰሽ ታስገቢዋለሽ? ታያለሽ፣ ጉድ አድርጎሽ ነው የሚሄደው። ለማየት ያብቃሽ።
አረ ይሄ እሱ አይደለም ሌላ ሰው እኮ ነው።
እኮ።
እንዴ ደግሞ ከዚህኛው ጋር ምንም አይነት ግንኙነት የለኝም።
ሳይኖርሽ ነው ልጋባ ነው ያልሽው።
እንዴ የውሸት እኮ ነው። በዛ ላይ ደግሞ አያቱ በጣም ሀብታም ናቸው።
ቱ ጭራሽ አያቱን ያጣበሰሽ።
ይሄማ ምኑ ደባር ነው፣ ደባሪ ነው እንጂ።
ቆንጂት ጠጪ ሻዩን። አዎ።
እሺ በቃ ተረጋግተሽ ሁሉንም ነገር ንገሪ።
ኧረ መጀመሪያ አንቺ ተረጋጊ እንጂ፣ ወይ ካልሆነ የሆነ ፕላስተር ነገር ልፈልግና አፍሽን ሊያዘው። ምንም እኮ እድል አትሰጭኝም። ሰው አንድ አረፍተ ነገር እስኪጨርስ ድረስ እንኳን ዝም አይልም።
እስከዚህ ሰዓት እኮ ቆይታ አታውቅም።
እናውቃለኝ።
እንዴት ቆየች? ለማንኛውም አንተ በደንብ ተዘጋጅ፣ ያልኩ እንዳትረሳ። እስትንፋስ slang ከውስጥ ነው፣ ከውስጥ slang። ፍቅር ጥንካሬን ይፈልጋል። አዎ ያ እስትንፋስ። አዎ።
ምንድን ነው እግርህን ምን ሆነህ ነው አንተ? ወድቆ ነው እንዴ? አታነሳውም? ትልቅ ሰው አይደለህ?
ታገቢዋለሽ ኦይ ታገቢዋለሽ ኦይ።
የኔ ውድ ቆንጆ።
እስትንፋስ ከውስጥ እስትንፋስ።
የኔ ውድ እስትንፋስ ታገቢኛለሽ?
ማለቴ ግን ገና እኮ።
Please please፣ ዛሬ አንቺ አትናገሪ፣ እኔ ልናገር። እነዛን ስድስት ውብ ቃሎችን ክብር ልስጣቸው።
ምንድን ናቸው ስድስት ቃላቶች? ማን ናቸው ስድስት ቃላቶች?
ታ ገ ቢ ኛ ለ ሽ ወይ።
አግቢው፣ እሺ በይው፣ እሺ በልሽ፣ እሱም እሺ በይ።
እባክሽ የኔ ውድ እሺ በይኝ።
ውይ እስትንፋስ።
እባክሽ የኔ እስትንፋስ እሺ በይኝ።
እሺ በይው፣
እሺ በይኝና ህይወቴን ሙሉ አድርጊው።
እሺ አለች፣ እሺ አለች፣ እሺ በልሽ፣ እሺ አለች።
ውይ እኔ ተናግሬያለሁ። እንደዚህ አይነት ቀልድ አልወድም። ካንተ ጋር ገና አልጨረስኩም። ታገብኛለሽ እንዴ?
አይዞህ በቃ አንተ ወንድ ልጅ እንዲህ ሲሆን እኔ አልወድም። ወንድ ልጅ ሲያለቅስና ሲኮራመታ ነቃ በል በቃ። ተው በቃ እንዲህ አትሁን፣ በቃ እንዲህ አትሁን።
እኔ የምልህ አፍራ ይሆን እንዴ?
አንተ እንዲህ genius ሰው ነህ እንዴ? ትክክል አፍራ
ማለቴ አንተን አፍራ ይሆን እንዴ? ቶ በቃ እኔ ጨርሰዋለኝ የእሷን ጉዳይ።
ሚጣዬ እንዴት ነሽ?
ደህና ነኝ አባዬ።
እኔ ሊነሳብኝ ነው ቆርጣት።
አባዬ የኔ እናት የህፃን አንጀት ሆኖባት እኮ ነው። ውይ ለካ የህፃን አንጀት አይባልም የእናት አንጀት ነው። የህፃን አፍ ሆኖባት እኮ ነው። ሲጥም ውይ አፏ ሲጣፍጥ አባዬ ስትል የኔ እናት ደግሞ እንዴት ነው የምታምረው
አይደለ?
ፋፊዬ የኔ ቆንጆ እስኪ ስለ አባትሽ ንገሪኝ።
አባቴ ካልጠየቀኝ አልናገርም።
ኧረ ኮኪ፣ ኧረ ኮኪ በእናትሽ እንዴ ታታይ ትምጥ። እኔ በታታይ ምዬ ዋሻል በታታይ ምዬ እኔ ምንም አይደለችም። እያት እስኪ እሷ ክብ ፊት እኔ ሹል ምንድን ነው የሚያገናኘን? ሚጣዬ።
ወይ ዘንድሮ ፋፊ ነው ስሜ።
አየኔ ጀግና ደግሞ እንደሚያሳድግ ሰው ስሟንም በእናትህ አድርገኸዋል።
አጋጣሚ ነው፣ ይሄም አጋጣሚ ነው። ሁሉም ነገር አጋጣሚ ነው እንጂ ሆን ብሎ ለማሳበድ። ይኸውልሽ ሚጣዬ፣ ውይ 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 ማለቴ ፋፊዬ።
አቤት አባዬ።
አትሳቂ ጥርስሽ።
አባዬ አባዬ ስትል እኮ የእኔ እናት ስፍስፍ እያደረገችኝ እኮ ነው የእኔ ቆንጆ።
አንጀትሽ ይቃጠል። አባትሽ ማን ነው ስሙ? አባዬ ማን ነው ስሙ?
በረከት።
በረከት ማ?
አንተ ነህ።
ይኸው እሰይ ውሁ!
ምን ብዬሻለሁ? እኔ ሹል እሷ ክብ ፊት ምናችን ተመሳሰለ። ተመስገን። እሰይ፣ እንኳን ደስ አለሽ፣ እንኳን ደስ አለን። መልካም በዓል ማለት እንኳን ደስ አለሽ።
ወደዛ ልቀቀኝ፣ እስኪ ልቀቀኝ።
ልጅ አይደለችም።
እንደ አንተ ያመሃል እንዴ?
አንተ ነህ።
በረከት አንተ ነህ። አንተ ራስህ በረከት። ምን እንዴ አማርኛ አይደለም ምን የምናወራው? ጉድ ፈላ።
አሃ፣ አንተ ነህ። አሃ፣ አንተ ነህ። ወይኔ ወይኔ ከርሞ። እሺ ሚጣ፣ የአያትሽ ስም ማን ነው?
ወይ ዘንድሮ የእናቴ ነው።
ይሁን። አዎ አዎ፣ የእናትሽ ስም ማን ነው?
በለጡ።
ወይ ጉድ!
ቆይ ቆይ፣ በለጡ።
ወይ ጉድ! አይ በረከት፣ እነ በለጡም አልቀሩህም። አንተ ግን እንደው ምን ጉድ ነህ? ምን ይሻልሃል?
እንትን ቆይማ ቆይ።
ኧረ ተው አድብ።
አደብ። አዎ ቆይ፣ በለጡ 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 ጡ ጡ ጡ በለጡ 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 አልመጣችልኝ።
እንዴት ነው ነገሩ? ብዙ በለጡ ነው እንዴ ያሉት? አልመጣችልኝም ይላል እንዴ? እና ቀድሞውኑ አንተ ነህ እንጂ የምትሄድባቸው እነሱ መቼ ይመጡብሃል?
በፈጠረሽ ኮኪ፣ በፈጠረሽ ምንድን ነው የቋንጃ አከኮንሽብኝ እኮ እንዴ! አትፍተልተያ ተፍተል እንዴ ተጨንቄ እንዴ ታያለሽ? እኔ በአንቺ ጭንቀት ጊዜ እንዲሁኛል ብያለሁ ወይ?
አላልክም።
በቃ ችግር ሚጣ እንትን እሺ፣ ሌላው ይቀር፣ የአባትሽ አባት ማን ነው?
ወይ ዘንድሮ ሀያቴ ነው።
ወይኔ ወይኔ ቤኪ፣ እኔ ሁለተኛ ዚፕ አልከፍትም። ወይኔ ቤኪ። እሺ ሚጣ አዳምጪ። እሺ የአባትሽ አባት ስማቸው ማን ነው?
ወይ አባዬ ቀልደኛ ነህ እንዴ? የአባትን ስም አንተ ንገረኝ እንጂ።
መንፈር
አባትነቱ ላንተ ነው ብላ እኮ ነው። የኔ ቆንጆ።
ስማኝ አንቺ ተይ፣ ከዚህ በፊት አባትሽን አይተሽ ታውቂያለሽ?
እንዴ ቀስ በላችሁባት።
ተይ፣ አይተሽ ታውቂያለሽ ወይ?
አላውቅም፣ ግን አባት እንዳለኝ እማዬ ነግራኛለች።
አዎ ሊሆን ይችላል። እንኳን እሰይ እንኳን ነገረችሽ። እኔ ግን አባትሽ አይደለሁም። ሚጣ ሂጂና አባትሽን ፈልጊ። Go go search your father። እኔ አባትሽ አይደለሁም።
ለምን እንደዛ ትላለህ አባዬ?
Wow wow wow! እንዴ በቃ አባት አይደለሁም። እንደውም እናት ነኝ። ቀይሬያለሁ። አባት አይደለሁም። አስበኝ፣ እናት ነኝ።
አንተ ይበቃሃል እንዴ! ልጅቷን እኮ እያስጨነካት ነው። ያማል እንዴ?
ደግሞ ከአንቺም ብዙ እንትን ትያለሽ እንዴ? ደግሞ አንቺ ነሽ አንደኛዋ። አዎ አንደኛዋ፣ አንደኛዋ አንቺ ነሽ።
አንደኛዋ ምን? አንደኛዋ ልጅ ማለት ነው። ቤቤኬ እኔ እንኳን አታደርሰኝም። ገና አንድ ፍሬ ልጅ አይደል እንዴ?
አባዬን አታበሳጩ።
ወይኔ የልጅ ሆርሞን ሳይዛባ አይቀርም እንዴ? አንተ ተቆጥተህ እኔን አትቆጩ ትለኛለች እንዴ?
ቆይ አንቺ ይሁን አንቺ ቆይ ማን ያመጣት? ዝም ብለሽ ትቀበያለሽ እንዴ? ስታዩ ይሄ አበበች ጎበና ነው ወይስ ምንድን ነው? ምንድን ነው ይሄ? Charity የምትሰበስቢው ዝም ብለሽ የማንም አምጥተሽ ልጅ ደግሞ ቤቱን ልሸጠው ነው እንዴ የምታፈጥበት?
ኧረ እንደው ፈጠረ አየህ አይደል እንዴ? ቆይ ልጅቷ ያንተ ትሁን አትሁን በሂደት መረጋገጡ አይቀርም። እንዴት ለልጅቷ ሞራል እንኳን አትጠነቀቅም? ውይ በጣም ታሳፍራለህ ቤኪ።
ወይ ዘንድሮ አባቴን አትቆጭው።
እኮ ነች አድጋ አታይም እንዴ? ባል አምጡ ብላ
ማነው እሱ? አላወኩትም።
እንዴ ረሳሹ እንዴ? ጉቼ እኮ ነው ይሳኝ። እሷም ምሽቱ ነች።
አጎቴ።
እንዴ ታዲያ እኔ ምን ላድርግህ? ድሮ በገጠር ስምን እሷ ብታውቅህ ምን ያስቆጣሃል?
ቤኪ አንተን ነው እንዴ?
ጉቼ እርሶ ና እስቲ ማና እስቲ ሰላም በለኝ።
አዎ፣ አይ አሁንማ እርሶ ነው።
እንዴት ነህ? ነይ እስቲ እናትዬ ነይ ሰላም በይኝ።
ምነው?
ኧረ አምጡ አምጡ! መጣ! ኧረ ሽብር መጣ!
አሸባሪ! የምን አሸባሪ? ወይኔ ጉዴ! ምንድን ነው?
እንደው ያያችሁ ያገኛችሁ እንደሆነ ጥሩ ነገር አይፈጠርም። ሂዱ።
ማለት ለምን?
አንድ ሰው ንቅንቅ እንዳትሉ ምን እንዳያመጣ እንጋዝልኝ።
እንዴ አባባ! ወይኔ አንተ
ንቅንቅ እንዳትሉ።
መሄዴ ነው እኔ።
መሰናበቴ ነው።
ይኸውልሽ እች ልጅ ግን አብራን መሄድ የለባትም። አያቴ ጋር በፍጹም መሄድ የለባትም። ያሰብኩትን ነገር ነው ብልሽትሽቱን የምታወጣው። ግን ደግሞ ከማን ጋር ትተናት እንሄዳለን? እቺ በፍጹም መሄድ የለባትም። እቺ ምላጭ የሆነች ልጅ።
የአክስቴ ልጅ ከሐዋሳ እየመጣች ነው።
ምን? ኡፍ! አንቺ ደግሞ ችግር አለብሽ ኮኪ። ከዚህ በፊት ተነጋግረን የለ እንዴ? ምንድን ነው እንደ ግመል ሽንት ወደኋላ ምንድን ነው መመለስ?
ቤቱን ልጠብቅ እኮ ነው የምትመጣው። ያማል እንዴ?
የቱን ቤት?
የቱን?
የቱን?
ገና ለገና ሚሊዮነር ልሆን ነው ብለህ ይሄንን በግድ ለምነህ የገባህበትን ጎጆ፣ ይችን ጎጆ ረሳሃት?
ይሄ ቤት okay፣ ይሄ ቤት ነው ለካ።
ነው ይሄ ቤት ነው። እና ምን ትቸው እንዴት ነበረ ፈልገኝ ነበረው?
ኮኪ ይዘሽው ከምትሄጂማ እዚህ ሰው ቢጠብቀው ይሻላል።
አንተ እንደዚህ ስትገለፍጥ አያምርብህም ስትባል አትሰማም?
ማን ነው ያለው? ማን ነው?
ለማንኛውም እሱን ተወው። ቆንጂት የምትመጣው ያው ፋፊን ለመጠበቅ ስለሆነ እኛ እስክንመጣ ድረስ እሷ ትጠብቃታለች።
ቆንጂት፣ ቆይ ቆይ፣ ኧረ ቆንጂት ቆንጂት፣ የአክስትሽ ልጅ ቆንጂት። በነገራችን ላይ የአክስትሽ ልጅ ቆንጂት ታስጠላለች።
ማለት?
ማለት ይህ ምን መሰለሽ ኮኪሻ፣ ይህ ከተማ ላይ ያሉ ሴቶች ቆንጂት ምናምን ተብሎ ስም የሚሰጣቸው ትንሽ ፊታቸው ከጉሬላ ካለ ፊት መለስ ያለ ሲሆን ቆንጂት ተብሎ ይጠራሉ ሲባል፣ እንደውም የድሮ አከራዬ ምን አሉ መሰለሽ፣ መልከ ጥፉ በስም ይደግፉ ይባል የለ እንደ ታኮ ነገር።
ጉሬላ ጉሬላ።
ጉሬላ።
ጉሬላ ግን ምንድን ነው? አሃ፣ አንተ የአክስቴን ልጅ ነው እንዴ ጉሬላ እያልክ የምትሰድባት?
አይደለም፣ የአክስትሽ ልጅ ሳይሆን የአክስቷ ልጅ ራሱ ጉሬላ ናት።
እውነት? ታዲያ ጉሬላ የሆነች ሚስት ምን ታደርግልሃለች ቤኪ?
ኮኪሻ ደግሞ ችግር አለብሽ ነገር እንትን አትበይ፣ አታራዝሚ። ጨዋታ ያክል ነው።
ውይ በጣም ተጫወትክ።
ኮኪሻ። እኔ የምልሽ የምሬን ነው። ታታይ ትሙት እቺ ልጅ ግን የድሮዋ ፊፊ ናት። እኛ እንዲህ ይዘን ያጫወ ፊፊ ናት።
እኔ አላውቅም። በእናትህ አሁን ራሱ የሆነ ነገር አዛኛለች። ከቆየሁኝ ስድብ ነው።
የሆነማ የ180 ዓመት ወይ የምናምን ዓመት አሮጊት ውስጡ አከታለች። አጣሪ በዛው ሂደሽ። ውይ ውይ!
ማን ነው? ምንድን ነው? ማን ነው እንደዚህ የሚያንኳኳው?
ይህቺ ቁልል ደግሞ ተቀምጣለች። ክፈሺ ውስጥ ይበሩን።
ለምንድን ነው የምከፍተው?
ለምን ትለኛለች እንዴ? ኧረ እኔ በእናትሽ ወዴ ልሞት ነው።
አንተማ በዛኸዋ ቤኪ። ሰው እንዴት ቁርሱን ሳይቀር ቲማቲም ቆርጥ ይበላል? Fair አይደለም እኮ።
ምን ላርግ፣ ምን ላርግ? እቤት ውስጥ እንደሆነ ሁለት ወንድ ነው ያለ ነው።
ማለት ደመረንም ቆጠርከው?
እሺ ሶስት ወንድ።
አሃ፣ አንቺ ሴት አይደለሽም ምግብ ማብሰል አትችይም እያልከኝ ነው? ጥሩ።
አረ በፈጠረሽ፣ አረ አንቺ ድንጋይ፣ አረ ልለቀው ነው፣ ልበላሽ ነው።
እባክህ እኔም ገና አሁን መቀመጤ ነው። ያው አንዴ ከተቀመጡ በኋላ መነሳት ደግሞ አፍሪካዊ ባህላችንም አይደለም ቤኪዬ።
ውይ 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 ውይ! በዛ ፖለቲካ ታወሪያለሽ እንዴ? አንቺ ልበላሽ ነው። በእናትሽ መጣ መጣ። ወይኔ።
በቃ እሺ፣ የሆነ የለም አንድ 2 ሰዓት ስጠኝና ታገሰኝ፣ እወጣልሃለሁ።
2 ሰዓት? አንቺ እየነገርኩሽ ነው። በእውነት እየመጣ ነው። እውነት ወይ መጣ መጣ መጣ። አንቺ መበላሽቴ ነው፣ እየመጣ ነው።
ማለት መበላሸትህንም አሁን ነው እንዲያወቅከው?
ኧረ በዛሽው ምን ቅመሹ በሩ እንዴ ቅመሹ።
ቤኪ ቆይ ለምን ወጣ ብለህ ጫካ አትፈልግም? እውነት ሂድና እዛ ተጠቃቀም።
እውነቴን ነው የምልሽ፣ እውነቴን ነው የምልሽ። ታተይ ትሙት ሳልሰራልሽም አልቀርም። አንቺ ራሱ ሆዴ ውስጥ ካለው የባሸቀሽ። ምን ሆንሽ?
ቆይ ለምንድን ነው የማተኙት አብራችሁ?
እንትን እኮ ነው አልጋው እኮ።
አልጋው ጠቦኝ እንዳትል ብቻ። እንዴት አብራችሁ አትተኙም? ሰው እንዴት አካሉን ለሁለት ቦታ ትቶ ይተኛል?
እንትን እኮ ነው ማማ፣ ወድቆ ነው ማለት እኔ ወድቄ ነው ስገላበጥ ወደቅኩኝና ወደቀና እሱ ከዛ ከመሬቱ ይሄኛው ይሻለኛል ብሎ ሶፋው ላይ ተኛ።
እንዴ ለመጀመሪያ ጊዜ አልጋውን ትቶ ሶፋ ላይ የተኛ ወንድ ባይ አንተ። ወይ ጉድ!
እንትን ምን መሰለሽ ታተ፣ አልጋው እንዲመቻት እኮ ለቅቄ ነው። ያው ሚስት ዘውድ ናት ይባል የለ?
እና እኔ አልነጠፍኩላት አትለኝም? አሁን ተነስ ወደ ስራ፣ መቀባጠርህን ትተህ ተነስ ዳይ።
እንዴ ማማ ዛሬ እኮ እሑድ እኮ ነው።
እና እሑድ አይበላም?
አይ አይደለም ታቴ፣ በእሑድ ነው የማይታረሰው።
ግድ የለም እርሻው እንኳ ቢቀር ከብቶቹ ደግሞ መብላት አለባቸው። አንተ ከብቶቹን ይዘህ ትሰማራለህ ወደ ግጦሽ።
እንዴ ታታይ፣ ለምን ከብቶቹ ራሳቸው ሂደው አይግጡም እንዴ? ማለት በቃ ያውቁታል አይደል እንዴ? ከኔ በላይ ሀገሩን ሂደው ጋጥ ጋጥ ያደርጉ። እንደውም እኔ ይቅርታ አድርጉልኝና እኮ ትናንት እንዳስቁብኝ ብዬ ነው እንጂ ቤቴ ጠፍቶብኝ ከብቶቹ ናቸው ቀጥ አድርገው ያመጡኝ። GPS በያቸው።
እንግዲህ ተናግሬያለሁ። እምላችሁን የምትሰሙኝ ከሆነ ስሙኝ፣ አለበለዚያ ግን ባዶ እጃችሁን ወደ መጣችሁበት ነው የምመለሳችሁ።
እንደ ኧረ ታታ ጨርሶ እንደ የምን ባዶ እጅ ባዶ እጅ ምናምን የለም እንዴ፣ እንጨርሳለን፣ እንትን እንላለን፣ እንኮተኩታለን፣ እናርሳለን፣ እንትን እንላለን። ምንም ችግር
ኮከብ።
አቤት ማማ።
ትላንትና አብሲቱን ጣዩ ብዬሻል ነበር።
አዎ እንዴ ችግር የለም እኮ ታዲያ ጥየዋለሁኝ። እንደውም ራቅ አድርጌ ነው የጣልኩት።
ምን ራቅ አድርጌ ጥየዋለሁ ማለት ምን ማለት ነው?
እንዴ ማማ አብሲት ማለት የተበላሸ ሊጥ ማለት ነው አይደለ? ጣዩ ሲሉኝ እኮ ወስጄ ጣልኩትኝ።
እና ደፋሹ ማለት ነው?
አዎ ከፈለጉ ግን ላመጣሎት እችላለሁ። እኔ እኮ የሚጣልበትን ቦታ ስለማላውቀው ወይ ላምጣሎት።
ወይ ጉድ! ወይ ዘንድሮ ምን ተሰማናለህ? በይ በይ በይ፣ አብሲቱን እንኳን እኔ ጥለዋለሁ እናቴ። በይ ተነሽና የከብቶቹን ጉሮኖ አንቺ አጽጂው።
ጎሮሮ ጎሮሮ ጎሮሮ፣ የከብቶቹን ጎሮሮ እንደ ምን ትናንትና ካካቸውን ሳቦካር እንደ አልኩትኝ። አሁን ደግሞ ጎሮሯቸውን ላጸዳ ነው።
ተናግሬያለሁ እንግዲህ።
ምንድን ነው የሚሉኝ ግን? ጎሮሮ ደግሞ ይጸዳል እንዴ?
ኮከብ።
አቤት አቤት ማማ መጣው። አሁን ደግሞ ታያይሽ ሊሉኝ ነው እንዴ?
እንቻለው።
አቤት።
አይጣፍጥም።
ምን?
በቃ አይዞሽ ፊፍዬ፣ ይኸውልሽ እኔ ይኸውልሽ የጣሊያን እንቁላል ጥብስ አድርጌ እሰራልሻለሁ። እሺ አይዞሽ። እሺ።
በቃ ትስቀላችሁ ነው። በጣም ነው የሚጣፍጠው። በእኔ ምክንያት ነው እንዴ የምትጨቃጨቁት?
የኔ ቆንጆ፣ ኧረ ባንቺ ምክንያት አይደለም።
አዎ እንዴ፣ ኧረ በፍጹም እኛ አንጣላም እኮ፣ አንቺ ዝም ብለሽ አትጨነቂ።
በል አንዳችሁን አጉርሱ፣ አጉርሱ።
አይ አንቺ ደግሞ ምን ሆነሽ ነው? ያው በእጅሽ አጎርሽም ምግቡንም ጫማው ሲሆን ምን ሆነሻል?
ፊፊዬ እና ታዲያ አሁን የሰራሽው ምግብ ይጣፍጣል ያልሽኝ በምን ቀምሰሽው ነው?
በእግሬ። በል አንዳችሁን አጉርሱ።
እውነትም ያንተ ልጅ ናት እች። ግልፍጥ ይቺ ደግሞ በእግሬ።
ኧረ እንደው ተቀጣጠልተው። እንዴ እማማ ወይ አንዴ አያያዙልኝም። እሳቱን እኮ ቢያቀጣጥሉልኝ ይሰራው ነበር። እኔ ምን አይነት ፈተና ውስጥ ነው የገባሁት? ቆይ እሳቱማ ከኔ ጋር ችግር አለበት። ወይ ጎረቤት ካለ ልለምን። እማማ እና አሁን በዚህ ሁኔታ ነው እኔ እሳት አቀጣጥዬ ወጥ የምሰራው? ኧረ ኮኪ ወይ እንደ ዘመኑ አልዘመኑ፣ delivery የለ ወይ ሬስቶራንት የለ። እማማ ኧረ በፈጣሪ ተቀጣጠል። ወይኔ እሰይ ተቀጣጠለ።
መቃጠል እኮ ነው።
ምን ነው ቤኪ፣ ውሃ መጠጣት አበዛህ? ጨጓራህን አመመህ እንዴ? ደግሞ እኮ ለጨጓራ ከውሃ ይልቅ ወተት ነው ጥሩ። ቆይ እንደውም ፍሪጅ ውስጥ አለ ወይ ላምጣልህ?
አሁን እስቲ ምኑ ነው ዳያስፖራ የሚመስለው? የሆነ ጆልጇላ ሞጋጋ እኮ ነው። እውነትም ይህ ሲፈጥረው ሞጋጋ ዳያስፖራ ምኑ ነው አሁን ዳያስፖራ የሚመስለው?
የኔ ምስኪን የዋህ እኮ ነው የኔ አባት። ኧረ ዴሜጂ የኔ ፍቅር
አይደለ የዋህ። ሰሚኛለሽ ኮኪ፣ ይልቅ እኔን ለማናደድ ብለሽ ይሄን ሞጋጋ ዳያስፖራ ሌላ ችግር ውስጥ እንዳትከችው።
ቤኪ፣ ሲጀመር አንተን ለማናደድ ብዬ ምንም ያደረኩት ነገር የለም። ሲቀጥል ደግሞ ዲኤምኤችን ገና high school እያለሁ ነበር የምወደው። የኔ አባት አሁንም እንደ ድሮ ምስኪን ነው የኔ ጌታ።
የኔ ጌታ አይደል? ምስኪን ነው አይደል? ለምን ታዲያ ሹሩሩሩ አትይውም?
ምንድን ነው እንደዚህ የሚያደርገህ? ወይ ቤኪ ደግሞ ሳልነግርህ ወደ አሜሪካ እስኪመለስ ድረስ እዚህኛ ጋር እንዲያርፍ ፈልጌ ነበር። ማለቴ ለምን extra ወጪ ያወጣል? Guest house፣ ምግብ ምናምን ቤት እያለ የኔ ጌታ እዚሁ ከኔ ጋር ቢሆንልኝ ነው የሚሻለው። ቀስ በል ወደዛ እንግዳ ትረብሽ።
ዝም በይ እራስሽ እንዴ። እርግጠኛ ነኝ ጨዋታ ላይ አይደለሽም አይደል? ነው ጨዋታ እንደገና ጀመርሽ እንዴ? እዚህ ቤት?
አዎ። ደግሞ ጨዋታ ላይም ከሆንኩኝ ከአሁኑ መሸነፍን በጸጋ ብትቀበል አይሻልም አቶ በረከት?
እሱን ኮኪ ሜዳ ላይ እናየዋለን፣ በደጋፊ ፊት።
ሜዳ ላይ እኮ ነን።
Honey.
ወዬ ወዬ baby ዬ። ምንድን ነው? ምን ሆነህ ነው?
Honey፣ ለምንድን ነው ሳይሽ ግን ልብ የሚመታው?
በድንጋይ ነው ማለት? Okay፣ በዱላ። ልብህ እንትን ነዋ፣ ያው ወደ ሰውነትህ ደም እየረጨ ነው የሚሆነው። ማለት ሌላ ሌላ።
እኔ ያልገባኝ ለምንድን ነው እንደዚህ ወደድኩሽ?
አሁንስ የኔም ልብ እየመታ ነው። እንትን በጣም እያደከምከኝ ስለሆነ፣ ማለት ስላደከምከኝ ስለደከመኝ ገብቼ ልተኛ።
ማለትሽ ውጣልኝ ማለትሽ ነው?
በቀጥታ እኮ እንደዛ አይባልም ብዬ ነው። ማለት ይከብዳል እንደዛ ማለት፣ ግን ደከመኝ፣ እውነት ደከመኝ።
ቤኪ እውነቱን ነው።
ቤኪ እውነቱን ነው ስትል ምን አለህ ቤኪ? እኮ ምን ብሎህ ነው?
It doesn't matter። ማንም ምንም አለ፣ አንቺን ግን መውደድ አላቆምም።
እኮ አዎ፣ እዚህ አታድር ነገር እኔ ልግባ በቃ ወይ።
ምን እየጠበቅሽ ነው ልጄ? እንዴ፣ ወጡን አርጊውና እንብላ እንጂ።
እሺ።
እንዴ!
እንዴ እንዴ፣ ሌላውስ ወጥ?
ሌላው ይሄ እኮ ነው። ይሄ ነው ግን ቅድም እየሰራው እያለ ማለት ነው ብዙ ነበረ፣ እዚህ ሙሉ ነበረ ድስቱ። እሳቱ በጣም እንትን አለበትና ከዛ ገንፍሎ አለቀ።
ወይ ጉድ! ወይ ዘንድሮ! አሁንም እንደገና።
አሁን እኮ እንትን ነው፣ ገንፍሎ ነው።
በቃ ለማንኛውም
ስርዓት ስርዓት ያዝ እስቲ።
እንዴ ምን ነው?
ስርዓት ልመድ እስቲ።
ወጉማ ይኸውልህ መጀመሪያ ጠቅለል ተደርጎ ለሚስት ነው የሚጎረሰው።
እኔ እንዴ ኧረ ወይኔ እንዴ እኔ አሁንስ ጓንታናሞን የገባው መሰለኝ። እንዴ እኔ ታታዬ ምንድን ነው ግን የላ ውርጅብኝ እንዴ እኔ ተርቤ እኮ ነው እንትን ያልኩት። እሺ ቢያንስ ከማጎርሳት ግማሹ እኔ ተቃጥያለሁ። እኔ አልቻልኩም ረሃቡን። እንዴ እሺ እንብላውን ጀምረው።
አቤት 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 እግዚኦ! እኔስ እንደው እዛ ለቅሶ መብላት የበጀኝ።
አንተ ተገላግለሃል።